ወደ ሌላኛው በአጭር ወደምንመለከተው መረጃችን ስናልፍ የማዕድን ላኪዎችን የተመለከተ መረጃ እናገኛለን። ፈቃዳቸው ተሰርዟል የተባሉ ማዕድን ላኪዎች ስራቸውን ይቀጥላሉ ተብሏል። ኮፊ ጎልድና ፖሊ ጂሲኤል የተባሉ ማዕድን ላኪዎች ፈቃዳቸውን ለአንድ ወርም ተራዝሞላቸዋል። ከሳምንት በፊት በማዕድን ሚኒስትሩ ኢንጂነር ታከለ ኡማ ፈቃዳቸው መሰረዙ ይፋ የተደረጉ 850 ማዕድን ላኪዎች እንደ አዲስ የብቃት ማረጋገጫ ከሚኒስትሩ መውሰድ በመጀመራቸው ከሰኞ ሰኔ 27 ቀን 2014 ዓ.ም ጀምሮ ማዕድን መላክ እንደሚጀምሩ የማዕድን ሚኒስቴር አስታውቋል። ማዕድን ላኪዎቹ አዲስ የብቃት ማረጋገጫ ሲወስዱ ከዚህ በፊት ሲጠየቁ የነበሩትን እንደ ማዕድን መለያ መሳሪያ፣ የቢሮ ኪራይና በዘርፉ ላይ ልምድ ያለው ጂኦሎጂስት እንዲሁም ደግሞ የመሳሰሉትን ቅድመ ሁኔታዎች እንደማይጠየቁ ሚኒስትሩ አስታውቋል። ሚኒስትሩ ከወርቅ ውጪ ያሉትን የማዕድን ላኪዎች የብቃት ማረጋገጫ ለማግኘት የሚያስፈልጋቸው ሙሉ ስማቸውንና በዓመት ውስጥ ሊልኩ ያቀዱትን የማዕድን መጠን ማስመዝገብ ብቻ መሆኑን ከላኪዎቹ ጋር በነበራቸው ውይይት ወቅትም ገልጸዋል። ላኪዎቹ ከዚህ ቀደም ይልኩ የነበሩትን የማዕድን መጠን በወር ከፋፍለው በዓመት ድምሩን ያሳውቁና አፈጻጸማቸውንም በዓመት ለሚኒስትሩ ያቀርቡም ነበር። አሁን ግን አፈጻጸማቸውን በየ3 ወራት ማቅረብ ይጠበቅባቸዋል። ከዚህም በተጨማሪ ሚኒስትሩ ባለፈቃዶች ማዕድን ሲልኩ ያጋጠማቸውን የአሰራር ሂደቶች ላይ ማሻሻያ ማድረጉንም አስታውቋል። ከዚህ ቀደም ባለፈቃዶቹ የሚልኩትን ማዕድን ደረጃና መሸጫ ዋጋ ይወስንላቸው የነበረው በሚኒስተሩ ሲሆን አሁን ይሄ አሰራር ቀርቶ የግብይት ስርዓቱ በገበያ ዋጋ እንዲመራም ተወስኖላቸዋል። ከዚህ በተጨማሪ ላኪዎች የሚያመጡትን ማዕድን በሚኒስትሩ ደረጃ ወጥቶለትና ዋጋው ተወስኖ ከታሸገ በኋላ ወደ ኤርፖርት የሚጓጓዘው በላኪዎቹ ሳይሆን በሚኒስትሩም ነበር። አሁን ይሄ አሰራር ተነስቶ ላኪዎቹ ማዕድኑ ከታሸገም በኋላ ራሳቸው እንዲወስዱት ሚኒስትሩ ኤርፖርት በሚመደብላቸው ባለሙያዎች ብቻ ታይቶ እንዲያልፍ እየተደረገ እንደሆነ ኢንጂነር ታከለ ኡማ ተናግረዋል። ሚኒስትሩ ሰኔ 15 ቀን 2014 ዓ.ም በሰጡት መግለጫ 972 በማዕድን ምርመራ ምርትና ኤክስፖርት የተሰማሩ ድርጅቶችን ፈቃድ መሰረዙን አስታውቀው ነበር። ከ972 ባለፈቃዶች ውስጥ ከፍተኛውን ድርሻ የሚይዙት የማዕድን ላኪዎች ሲሆኑ ፈቃዳቸውም ተሰርዟል የተባሉ 850 ላኪዎችም ነበሩ። ላኪዎቹ ማዕድን ለመላክ የሚያስፈልጋቸውን የብቃት ማረጋገጫ ከሚኒስትሩ መውሰድ ጀምረዋል። ሚኒስትሩ ላኪዎቹ ፈቃዳቸው ሲሰረዝ በማዕድን መላክ ሂደት ላይ የነበሩ እንዳሉም ገልጸዋል። በዚህም ምክንያት በአዲስ የብቃት ማረጋገጫ ፈቃድ ማዕድን እንዲልኩም ይጠበቅባቸዋል ብለዋል። መረጃውን ያገኘነው ከማዕድን ሚኒስቴር ነው። ኢኮሜርስን ወደሚመለከተው መረጃችን እናልፋለን። መደበኛ ያልሆኑ የኢኮሜርስ አገልግሎቶች ወደ መደበኛ ኢኮሜርስ አገልግሎቶች እንዲገቡ ተብሏል። መደበኛ ያልሆኑ የኢኮሜርስ አገልግሎቶች ወደ መደበኛ ኢኮሜርስ አገልግሎቶች እንዲገቡ እንደሚደረግ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስቴር መደበኛ ያልሆኑ የኢኮሜርስ ወይም ደግሞ የኢንተርኔት ግብይት አገልግሎቶች ወደ መደበኛ የኢኮሜርስ አገልግሎቶች እንዲገቡ እንደሚደረግ ነው የገለጸው። ከ80 በላይ መደበኛ ያልሆኑ ከ40 ሺህ በላይ ተከታይ ያላቸው የኢኮሜርስ አገልግሎት ለህብረተሰቡ የሚሰጡ ተቋማት ይገኛሉ። ኢትዮጵያ ውስጥ ኢኮሜርስ ስርዓት ይዞ እንዲሄድ፣ ደንበኞች እንዳይጎዱ፣ ዘርፉ ትክክለኛ እድገት እንዲኖረው የ e-transaction ህግ ወጥቶለት በፓርላማ ጸድቆ በስራ ላይ ይገኛልም ተብሏል።